እኔ እሱ አንድ ነገር ብትሆን፣ እሱ አንድ ነገር ብትሆን አብርሃም በህይወት ፍረድ።
በቃ።
Thank you። በቃ ከአንተ ጋር ጨረስኩኝ። አንተ አንቺ ፍቅር የአሁኑን ቃልሽን አንድ በአንድ እንድትደግሚልኝ እፈልጋለሁ። እወደዋለሁ እያልሽኝ ነው። እወደዋለሁ እያልሽኝ ነው። ፍቅር።
በቃ እንኳን አልኩት።
ፍቅር።
እንኳን አልኩት።
ፍቅር።
እሺ ውጣ። ሌላ ድራማ መፍጠር አይጠበቅብህም። ልቀቀኝ በቃ።
ደግመሽ ንገሪኝ። አፈቅረዋለሁ፣ አብርሃምን አፈቅረዋለሁ ብለሽ ደግመሽ ንገሪኝ።
አገባኝ። አንተ መንገድ ይጠበቅብኛል። እጄን እያሳመምከኝ ነው። ልቀቀኝ።
አንበሳው ነብር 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 ፉፉዬ የኔ አንበሳ፣ እውነት ዛሬ በጣም በቃ ለፍቅር ምን ያክል ቦታ እንዳለው ያየሁበት ቪዲዮ ነው ይሄ ቪዲዮ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል የቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን ጸልይ ያልኩኝ። ይሄን ቪዲዮ ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንደተለመደው እንግዲህ ዛሬም ቪዲዮ ይዤ ከች ብያለሁ። እንግዲህ በፍቅር ቤት የተለቀቀውን ቪዲዮ አይታችኋል። በጣም በሚገርም ሁኔታ ብዙ ነገር እንዳያችሁበት ተስፋ አደርጋለሁ። ግን እኔ ፉፉን ሳላደንቅ አላልፍም። ምክንያቱም ሩታና ፉፉን እንግዲህ አመዛዝኗቸው። ሩታ ሁሉንም ለመጉዳት ነው። አሁን ፉፉን ልጠቅመው አይደለም፣ እውነት ለመናገር እዛ ሰዓት ላይ የላከችው ማለት ነው። እንደሚጣሉ ታውቃለች፣ እንደሚደባደቡ ብዙ ነገር እንደሚፈጠር ታውቃለች። ግን ሮጣ ለኮሰች፣ አቃጠረች ማለት ነው። ልጁን አደጋ ላይ ጣለችው። አያችሁ፣ ይህ አይደለም ፍቅር። ፉፉ ግን በትዕግስት ነው እስከ መጨረሻው ሲጠይቀው ሲናገረው የነበረው ማለት ነው። እና ደግሞ እንደ ሩታ ልክ አብርሽን አውልቃ እንደጣለችው አይደለም። ፉፉ እስከ መጨረሻው ድረስ ተከራከረላት ለፍቅር። ሊጎዳሽ ነው፣ ሊጎዳሽ ነው፣ ሊጎዳሽ ነው ብሎ ተከራከረላት። ፍቅር ይሄ ነው እኛ የምናውቀው እንግዲህ። ሩታ ጋር ፍቅር አለ፣ ፍቅር አለ፣ ተጎዳች ተጎዳች የምትሉት ነገር ምንም ፍቅር እንደሌለ በዚህ ማወቅ ትችላላችሁ። እንደዚህ አሳልፋ እየሰጠችው እንደዚህ ውጣልኝ እያለች እንዳረገ ቆና አውጥታ እየጣለች እንዴት ነው ፍቅር የሚኖረው? ፍቅር እኮ ይታገሳል አይደል? ፍቅር እኮ ብዙ ነገር ያሳያል። ፉፉ ግን እስከ መጨረሻው ታገለ፣ እስከ መደብደብ ደረሰ። ይሄንን ነገር እዩት እዩት፣ በጎቹ ዝም ብላችሁ አትንጫጩ። በዚህ አጋጣሚ ግን ፉፉዬ በጣም ናፍቆ የነበር እውነት ለመናገር ስላየው ደስ ብሎኛል። እንግዲህ በራሱ ቻናል ከ7 ቀን በላይ ሆኖታል። በአጠቃላይ ካየነው ራሱ 8 ቀን ሆኖናል እና ፉፉ በጣም ናፍቆ የነበረ እኔ በበኩሌ ማለት ነው። እና እኔ ፍቅርዬንም ፉፉዬንም እኩል ነው የምወዳቸው፣ እኩል ነው የምወዳቸው የኔ ምርጦች ማለት ነው። ስለዚህ ሂዱበት ሂዱበት፣ እር እዛ ሰፈር እር በጎቹ ማለት ነው። ክስ ነው እንጂ ክስ ነው እር። ዛሬ እርግጠኛ ነኝ ክሎሬክስ ነው የሚጠጡት። ምክንያቱም ፍቅርም አብርሽም ፍቅራቸውን ተገላለጹ በፉፉ ፊት። እኔ ግን በጣም አዝኛለሁ በፉፉ ፊት መሆኑ። መሆን የነበረበት ይሄ ነገር በሩታ ፊት ነበረ። ሩታ ጋር እንግድነት ነው የመጣሁት ከምትይ ፍቅር ሩታ ፉፉዬ ጋር እንግድነት ነው የመጣው ብለሽ ሩታ ጋር እንደምታፈቅሪው ብትነግሪ በጣም ደስ ይለኝ ነበር። ፊቷን ማየት ፈልጋለሁ ስትንቦገቦግ ማለት ነው። በቤት ለሄዳችሁት እንኳን እንደዛ ስትቃጠል እንዲህ ደግሞ ስትገላለጹ ስታያችሁ በቃ ነደደች ማለት ነው። ነደደች። ግን ፉፉዬ ብዙ ነገር ሊያስረዳት ነበረ። ፍቅር መቀበል አልፈለገችም። እንግዲህ ምን ታደርጉታላችሁ? የልጅነት ፍቅር እኮ ቀሰቀሰኝ፣ ልቤን ቀሰቀሰኝ ሆኖባት ነው። እና አትፍረዱባት። በቃ ምንም ማድረግ አይቻልም። ፍቅር ያሸንፋል። በቃ ፉፉዬንም እሷ እንደው ለቆንጅየዋ ልዕልት ቆንጅዬ ልዕልት ፈልጋ ትድረዋለች። እናንተ ተቃጥላችሁ ተንጨርጭራችሁ ትሞታላችሁ እንጂ እነሱ በቃ ደስ የሚል life ላይ ናቸው። እንዲህ life ኣቸውን ያጣጥሙበት። እናንተ በጎቹ ተዉ ግን ተዉ ተዉ፣ አትታለሉ ተዉ። እኔ ግን የዛሬ ቪዲዮ ፈታ ነው ያደረገኝ፣ አሳዝኖኛል። ብዙ ነገሮችን አይቼበታለሁኝ። ለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ ቤተሰቡን ፍቅርዬን በዚህ ቪዲዮ 200K ብናስገባ ደስ ይለኛል፣ ነገሮች ቶሎ እንዲቋጩ ስለምፈልግ ማለት ነው። ለማንኛውም እወዳችኋለሁ። መልካም ጊዜ። ቻው ቻው።